ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የአብርሃም ጋሻ የሚል ነው። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረዳታችን፣ ሰሪያችን፣ የመንገዳችንን ብርሃን የሕይወታችንን ጣዕም አንተ ስለሆንክ ልባዊ ምስጋና እናቀርብልሃለን። ስለሰጠህን ስለዚህ ጊዜ በሚያስፈራና በሚያስደነግጠው በመንበርህ ፊት ደግሞ የምስጋና መስዋዕትን እናቀርብ ዘንድ ስለረዳህን ምስጋና እናቀርብልሃለን። እንደ ቸርነትህ እንደ ምሕረትህም ታላቅነት ደግሞ ጊዜውን በመንፈስ ቅዱስ በረከት እንድትባርክልን ጸጋ ሕይወታችንን ሁሉ እንዲከልልልን በመኖራችን ሁሉ ደግሞ አንተ በምርጫችንም ደምቀህና ከብረህ እንድትታይ አቤቱ እንጠይቅሃለን። ስለ ቸርነትህ ቃልህን፣ ምስጢርህን፣ አብርሆትህን ለባሪያዎችህ ላክልን። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የአብርሃም ጋሻ የሚል ነው። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው አለው። የእግዚአብሔር ቃል ጋሻ ነው። የእግዚአብሔር ቃል ጋሻ በመሆኑ የክፉውን ፍላጻ የእግዚአብሔር ቃል ጋሻ በመሆኑ የክፉውን ፍላጻ የሚወረወርብንን የሰይጣን ቀስት የሚያረግፍ ነው። የእግዚአብሔር ቃል ጋሻ በመሆኑ ብዙ ዘመን የተወረወረው እንዳያገኘን ሆኗል። ብዙ ዘመን የሚያቆስለው እንዳያቆስለን ሆኗል። ብዙ ዘመን የሚመርዘው እንዳይመርዘን ሆኗል። የእግዚአብሔር ቃል ጋሻ ስለሆነ ጆሮአችንን የሰቀጠጠን ነገር ልባችንን እንዳይሰብር ተከላክሎልናል። ዓይናችንን የሰቀቀው ነገር ውስጣችንን እንዳይንደው የእግዚአብሔር ቃል ጋሻ ሆኖልናል። ብዙዎቻችን ከደረሰብን ጭንቀት፣ ከደረሰብን ውጣ ውረድ፣ ከደረሰብን የሕይወት ስብራት የተነሳ አንድ የምንገረምበት ነገር አለ። ይኸውም ከችግሬ ከጉዳቴ የተነሳ እንዴት የዚህ በሽታ ባለቤት አልሆንኩም? ከችግሬ ከጉዳቴ የተነሳ እንዴት አቅሌን አልሳትኩም? ከችግሬ ከጉዳቴ የተነሳ እንደሞቱት እንዳለፉት የአፈር ግብር እንደሆኑት እንደነርሱ ለምን አልሆንኩም እንላለን። የእግዚአብሔር ቃል ጋሻ ስለሆነልን ነው።
ብዙ ሞቶችን በምንሰማበት ዓለም ላይ በየቀኑ ሕይወት የሚዘራብን የእግዚአብሔር ቃል ነው። በምን አይነት ስሜት ወደ እግዚአብሔር አደባባይ እንደምንወጣ፣ በምን አይነት ስሜትም ወደ እግዚአብሔር ቤት እንደምንመጣ እኛና እግዚአብሔር እናውቀዋለን። በመጣንበት ስሜት በመጣንበት ጽልመት እንዳንመለስ የእግዚአብሔር ቃል ጋሻ ይሆነናል። ስለዚህ እኛ አንድ ጊዜ የተፈጠረን ሳይሆን ብዙ ጊዜ የምንፈጠር ሰዎች ነን። በስጋ አለሁ እያልን በመንፈስ የሞትንባቸው ብዙ ዘመኖች አሉ። ላያችን እየለመለመ ተስፋችን የጠወለገባቸው ብዙ ዘመናት አሉ። የእግዚአብሔር ቃል ግን በየቀኑ ይፈጥረናል። የእግዚአብሔር ቃል ግን በየቀኑ የተበታተነውን አካላችንን ገጣጥሞ እንደገና ያቆመናል። የእግዚአብሔር ቃል ለእግዚአብሔር ሕዝብ ጋሻቸው ነው። የእግዚአብሔርን ቃል በመስማታችን ብቻ የምናልፋቸው ፈተናዎች አሉ። የእግዚአብሔርን ቃል በመስማታችን ብቻ የምንሻገራቸው ሰባራ ድልድዮች አሉ። እኛ የማናውቃቸው እግዚአብሔር ግን በእውቀቱ የሚያሳልፈን፣ እኛ የማናውቃቸው እግዚአብሔር ግን በቃሉ የሚጋርደን ብዙ ፍላጻዎች፣ ብዙ ቀስቶች፣ ብዙ ገደሎች አሉ። ያለፍነውን እኛ አናውቀውም። ያሳለፈን እግዚአብሔር ብቻ ነው የሚያውቀው። ከሺህ አንድ ሲገለጥልን ለዘመናት አልረሳ እያልን በቀንና በሌሊት እንባንናለን። ከሚሊዮን አንዱ ሞት ሲገለጥልን አልረሳ እያልን በቀን ፍርሃት በሌሊት ቅዠት ይሆንብናል። እግዚአብሔር እንዳሳለፈን በሚያውቀው ልክ ክብር ምስጋና ለእርሱ ይሁን። እንዳደረገልንም በሚያውቀው ልክ ምስጋና ለስሙ ይሁን። አዎ አለሁ የምንለው በእግዚአብሔር ቃል ነው። ስጋ ያለ አጥንት ቀጤማ ነው። ስጋ ያለ አጥንት ተዝለፍልፎ የሚወድቅ ነው። እኛ የቆምንበት የጀርባ አጥንታችን የእግዚአብሔር ቃል ነው። እኛ የቆምንበት ስውሩ ምሰሶ የእግዚአብሔር ቃል ነው። እኛ የቆምንበት ስውሩ ዘንግ የእግዚአብሔር ቃል ነው። የአብርሃም ጋሻ። አብርሃም በእግዚአብሔር ያመነ ሰው ነው። እኛ ስናምን የለም ወይ ምን ይደንቃል የምንል ከሆነ እኛ በእግዚአብሔርና በሆነ ነገር እናምናለን። አብርሃም በእግዚአብሔር ብቻ ያመነ ነው። አብርሃም እንደ ብልጥ አይጥ ሁለት ጉድጓድ ቆፍሮ የሚንቀሳቀስ ሰው አልነበረም። አብርሃም በሰይጣን ቤትም አብርሃም በእግዚአብሔር ቤትም የሚገኝ ሰው አልነበረም። አብርሃም በምድራዊ ሀብትም አብርሃም በታላቁ እግዚአብሔርም የሚመካ ሰው አልነበረም። አብርሃም በእግዚአብሔር ብቻ የሚያምን ሰው ነው። እግዚአብሔር ምስጋናን ተጋርቶ እንደማይቀበል እግዚአብሔር መታመንንም ከጣዖታት ጋር ተጋርቶ የሚቀበል አምላክ አይደለም። ብቻውን የሚታመን አምላክ ነው። አብርሃም ብቻውን እግዚአብሔርን ያመነ ሰው ነው። ብቻውን እግዚአብሔርን በማመን ምን አጣለሁ ብሎ አብርሃም ጉዳትን አላሰበም። ሰው እግዚአብሔርን ሲከተል ምን እሆናለሁ ካለ አላመነም ማለት ነው። እምነት ማለት ምን እሆናለሁን የሚሻገር ነው። እምነት ማለት ፍርሃትን ድል የሚነሳ ነው። እግዚአብሔርም በመልሱ ለአብርሃም ጋሻው ነበረ። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣለት ይላል። አብርሃም ትልቅ የእግዚአብሔር ሰው ነው። ነገር ግን ሕይወቱ በየዕለቱ የሚጸናው በቃሉ ነው። ያለ እግዚአብሔር ቃል የእግዚአብሔር ሰው መሆን አይቻልም። ያለ እግዚአብሔር ቃል እምነታችን እንደተቀጣጠለ ሊቆይ አይችልም።
ስለዚህ እግዚአብሔር አብርሃምን በቃሉ ያበረታታው ነበረ። የእግዚአብሔር ቃል በራእይ ወደ አብርሃም መጣ። የእግዚአብሔር ቃል በተለያየ መንገድ ወደ ሰዎች ይመጣል። የእግዚአብሔር ቃል በተለያየ መንገድ ወደ ሰዎች ቢመጣም ምንጩ ግን አንድ ነው። እግዚአብሔር ለአብርሃም በራእይ መጣ። ራእይ ምንድን ነው ስንል ራእይ ተኝተን የምናየው ሳይሆን ራእይ አይኖቻችንን ገልጠን የሚታየን የእግዚአብሔር ምስጢር ነው። ስለዚህ እግዚአብሔር በራእይ ወደ አብርሃም መጣ። እግዚአብሔር ወደ አብርሃም የመጣበት ምክንያቱ ምንድን ነው? እግዚአብሔር ወደ እኛ የሚመጣበትን ሰዓት ያውቃል። ፍጹም የተረታንበት ሰዓት፣ ፍጹም ተስፋ የቆረጥንበት ሰዓት፣ ሰማይ እንደ እንቅብ የተከደነብን የሚመስለን ሰዓት፣ ቀትር የጨለመ የሚመስለን ሰዓት፣ ዓለም ጠቦ የታፈንን የሚመስለን ሰዓት ላይ እግዚአብሔር ይመጣል። እግዚአብሔር የሚያስፈልገንን ሰዓት፣ እግዚአብሔር ለእኛ መድረስ ያለበትን ጊዜ ያለ አስታዋሽ ያውቃል። ስለዚህ እግዚአብሔር ለአብርሃም ተገለጠ። እግዚአብሔር ለአብርሃም ሲገለጥለት ምን አለው? እግዚአብሔርም አብርሃምን አለው፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። እግዚአብሔር ሶስት ነገሮችን ነገረው። የመጀመሪያ አትፍራ አለው። ሁለተኛ ለአንተ ጋሻህ ነኝ አለው። ሶስተኛ ዋጋህ ነኝ አለው። አብርሃም ባይፈራ ኖሮ እግዚአብሔር አትፍራ አይለውም ነበር። እግዚአብሔር የፍርሃታችንን ሰዓት ያውቀዋል። ስለዚህ በቃሉ ይደርስልናል። አብርሃም እጠቃለሁ የሚል ስጋት ባይገጥመው ኖሮ ጋሻህ ነኝ አይለውም ነበረ። አብርሃም ሁሉም ነገር ብላሽና ከንቱ የዜሮ ድምር መስሎ ባይሰማው ኖሮ ዋጋህ እኔ ነኝ አይለውም ነበረ። እነኚህ ሶስት ስሜቶች ሁል ጊዜም እኛን ይፈትኑናል። የመጀመሪያው ፍርሃት ነው። በፍርሃት እንናጣለን። ብዙ ስጋቶች አሉብን። ስጋቶቻችን የተጨበጡና ያልተጨበጡ ናቸው። ያሉና ፍጹም የሌሉ ናቸው። ስለዚህ እግዚአብሔር አትፍሩ ይለናል። አትፍሩ ብሎ ከፍርሃት የሚያድን እግዚአብሔር ብቻ ነው። እግዚአብሔር አትፍሩ ሲለን እኔ ከእናንተ ጋር ነኝ እያለን ነው። እግዚአብሔር ከእኛ ጋር ሳለ የሚያሰጋን ነገር የለም። እኛ ከልጆቻችን ጋር ስላለ ልጆቻችን አይሰጉም። ያለንን ብቻ አይደለም የሌለንን ነገር በድፍረት ነው የሚጠይቁን። እኛ ከእነርሱ ጋር ስላለን ልጆቻችን የደህንነት ዋስትና ይሰማቸዋል እንጂ አይሸበሩም። ልጆቻችን እኛን ያመኑትን ያህል እኛ እግዚአብሔርን ማመን ያስፈልገናል። አትፍራ አለው። ይሄ ብቻ አይደለም፣ እኔ ለአንተ ጋሻህ ነኝ አለው። ሁለተኛው እኛም ከሚሰሙን ነገሮች አንዱ የመጠቃት ስሜት ነው። ብጠቃስ፣ አጥር የለኝም ብጠቃስ፣ በሬ ጭራሮ ነው ብጠቃስ፣ ዘመኑ ክፉ ነው ብጠቃስ፣ በማይወዱኝ መካከል ነው የምኖረው ብጠቃስ፣ በማላቀው ሀገር ላይ ነው ያለሁት ብጠቃስ፣ ገንዘቤ ተመናምኗል፣ ወዳጆቼ ርቀዋል ብጠቃስ፣ በር ከፍቶ የሚያወጣኝ የለም ብቸኛ ነኝ ብጠቃስ፣ እግዚአብሔር እኔ ለአንተ ጋሻህ ነኝ ይላል። እኔ ለአንቺ ጋሻህ ነኝ ይላል። ከጥቃት የሚያድን እግዚአብሔር ነው። በሰው የመጣው ችግር በእግዚአብሔር ይመለሳል። በሰው የመጣ ወራሪ በእግዚአብሔር ይመከታል። በእግዚአብሔር የመጣ ግን በሰው አይመለስም። ሶስተኛው ችግራችን ምንድነው ስንል ዋጋ የለኝም የሚል ስሜት ነው።
የለፋነው ሁሉ፣ የደከምንበት ሁሉ፣ የሮጥንላቸው ሁሉ፣ ዘመናችንን የሰዋንላቸውን ሁሉ እናስታውስና ይሄ ሁሉ ባዶ ነው፣ ይሄ ሁሉ ዋጋ የለውም፣ ጉልበቴ መባከኑ፣ መልኬ መርገፉ፣ ሀብቴ መንጠፉ፣ ብዙ ስም መቀበሌ ስለነዚያ ነገሮች ከንቱ ነው። ሁሉም ነገር ባዶ ይሆንብናል። ያን ቀን እግዚአብሔር ዋጋህ እኔ ነኝ ይላል። ያን ቀን እግዚአብሔር ዋጋሽ እኔ ነኝ ይላል። ልብ አድርጉ። ከሰዎች ጠብቀን ስላላገኘን ዋጋ ቢስነት ይሰማናል። ሰዎች ቢሰፍሩልን በእጃቸው መጠን ነው። እግዚአብሔር ቢሰፍርልን በመጠኑ ነው። ስለዚህ ዋጋህ እኔ ነኝ ይላል። በራሳችን በጣም ስንበሳጭ፣ ታጥቦ ጭቃ መሆናችንን ስናስብ፣ ወደ ቆሰልንበት ነገር እንደገና ስንገሰግስ፣ ወደሚያጸጽተን ነገር እንደገና ስንዘምት፣ ወዳጅና ጠላታችንን መለየት ሲያቅተን፣ አስብተው ከሚያርዱን ጋር ስንውል፣ የዚያን ጊዜ እኔ ብላሽ ሰው ነኝ፣ እኔ ዋጋ ያለኝ ሰው አይደለሁም፣ እኔ ዘመናት የሚያስተምሩኝ አይደለሁም፣ እኔ መስቀሎች የሚያስተምሩኝ ሰው አይደለሁም፣ እኔ ችግር የሚያስተምረኝ ሰው አይደለሁም ብለን በራሳችን ፍጹም ተስፋ እንቆርጣለን። እግዚአብሔር በዛች ሰዓትም ዋጋህ እኔ ነኝ ይላል። እግዚአብሔር በዛች ሰዓትም ዋጋሽ እኔ ነኝ ይላል። እግዚአብሔር ይመስገን። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ሰዎች ዋጋ ቢከፍሉን ሰዎች የሚከፍሉት ዋጋ ትንሽ ነው። የእግዚአብሔር ዋጋ ግን በነፍስና በስጋ የሚያበለጽግ ነው። ልጆቻችን ዋጋ ቢከፍሉን፣ የኖርንላቸው ዋጋ ቢከፍሉን፣ የደከምንለት ሕዝብ ዋጋ ቢከፍለን በጣም ትንሽ ነው። የእግዚአብሔር ዋጋ ግን ተቆጥሮ ተመንዝሮ የማያልቅ ነው። ዋጋችሁን ያሳነሳችሁ ከሰው የምትጠብቁ፣ ዋጋችሁን ያሳነሳችሁ ከጉልበታችሁ የምትጠብቁ፣ ዋጋችሁን ያሳነሳችሁ ከእውቀታችሁ የምትጠብቁ፣ ዋጋችሁን ያሳነሳችሁ ከአገልግሎታችሁ የምትጠብቁ ዋጋህ እኔ ነኝ ይላል። እነዚህ ሁሉ ዋጋዎች ትንሽ ናቸው። እነዚህ ሁሉ ዋጋዎች ደቃቅ ናቸው። ዋጋህ እጅግ ታላቅ ነው ይላል እግዚአብሔር። የእግዚአብሔር ዋጋ ትልቅ ብቻ ሳይሆን እጅግ ትልቅ ነው። አብርሃም ለምንድን ነው የፈራው? የአብርሃም ፍርሃቶች እንደ እኛ የማየት መጠን እንደተገለጠልን መጠን ሶስት ናቸው። የመጀመሪያው የሎጥ መመለስ ነው። ሎጥን አብርሃም ከባቢሎን ይዞት የወጣው ሰው ነው። ከባቢሎን የመውጣት ጥሪ የመጣው ለአብርሃም ነው። አብርሃም ግን ይዞ የወጣው ማንን ጭምር ነው? ሎጥን ጭምር ነው። ሎጥ ራስ ወዳድ ሆኖ በዓይኑ መርጦ ለራሱ ትልቁን ቆርሶ ከደጉ ከአብርሃም ተለየ። ሎጥ ግን ያያት ለምለም ሀገር የጦርነት ቀጠና ሆነች። ስለዚህ ሎጥ እርሱ ብቻ ሳይሆን መላው ንብረቱ ተማረከ። አብርሃም በቤት ብላቴናዎች ነገስታትን አሸንፎ ሎጥን መለሰው። ሎጥ አብርሃም ተዋግቶ ከመለሰው በኋላ መልሶ ድንኳኑን ቤት ተከለ፣ በሰዶም ተከለ። ስለዚህ ሎጥ ወደ ተማረከባት ሀገር፣ ወደ ተሸነፈባት ሀገር፣ ወደ ቆሰለባት ሀገር መመለሱ የአብርሃም ፍርሃቱ ነበር። ወዳጆቻችንን መክረን መክረን ከአንድ ነገር ውስጥ እናወጣለን። ለልጆቻችን ጸልየን ጸልየን ከአንድ ነገር ውስጥ እናወጣለን። እንደገና ወደ ትፋታቸው ቢመለሱ የሚል ግን ጭንቀት አለብን፣ ፍርሃት አለብን። እግዚአብሔር ግን ለአብርሃም ምን አለው? አትፍራ አለው። ለልጆቻችን ከኛ ይልቅ እግዚአብሔር ቅርብ ነው። ለወዳጆቻችን ከኛ ይልቅ እግዚአብሔር በእነሱ ላይ ዓላማ አለው። ለምናገለግላቸው ከኛ ይልቅ ክርስቶስ ለእነርሱ ሙቶላቸዋል። ለማንም የፍርሃትን ዋጋ ብንከፍልለት ራሳችንንም እርሱንም አናድነው።
ፍርሃት መጠራጠር ነው። ፍርሃት መናወጥ ነው። ፍርሃት የመስጠሟ ዜማ ነው። አትፍራ አለው። ዘመኑ ክፉ ነው፣ ልጆቼ ምን ይሆኑ ይሆን እንላለን። እግዚአብሔር አትፍሩ ይላል። በራሳችን ያመንነውን እግዚአብሔር በልጆቻችን እንፈራዋለን። በራሳችን ያመንነውን እግዚአብሔር በምናገለግላቸው ሰዎች እንፈራዋለን። በራሳችን ያመንነውን እግዚአብሔር በትዳር ጓደኛችን እንፈራዋለን። እግዚአብሔር ግን አትፍሩ ይላል። እግዚአብሔር ይመስገን። እግዚአብሔር ብቻ ነው አትፍሩ የሚል። አብርሃም ሁለተኛው ፍርሃቱ ያሸነፋቸው ነገስታት ነበሩ። አብርሃም እርስ በርሳቸው የተዋጉ 9 ነገስታቶች ጋር ነው የወጣው። ከምስራቅ ነገስታት ከአራት ነገስታት ጋር አብርሃም በቤት ሰራዊት ተዋጋ። በእውነት ምሽጎች ያላቸውን፣ የደረጀ ሰራዊት ያላቸውን፣ ጦርና ቀስት ያላቸውን፣ ሰረገላና ፈረስ ያላቸውን፣ በቤት ብላቴኖች፣ ቤቱ ባደጉ ብላቴኖች፣ በ318 ብላቴኖች አብርሃም ነገስታትን አሸነፈ። አብርሃም የሰነዘረ ይመስለዋል፣ እግዚአብሔር ግን ይጥላል። አብርሃም እጁን ሲያነሳ ጠላት ይወድቅ ነበረ። አብርሃም ያሸነፈ እንዲመስለው ዘመተ እንጂ የዘመተው እግዚአብሔር ነው። አብርሃም ያሸነፈው በኃይል መመጣጠን አይደለም። አብርሃም ያሸነፈው በእምነት ነው። እምነት ከታላላቅ ምሽጎች በላይ ነው። ምሽግ ከመቆፈር ማመን ይበልጣል። ሰረገላና ቀስት ከማሰናዳት ማመን ይበልጣል። ስለዚህ አብርሃም እነዚህን ነገስታቶች አሸንፎ ከተመለሰ በኋላ አንድ ስጋት በውስጡ ገባ። ተመልሰው ቢወጉኝስ? ተመልሰው ቢያጠቁኝስ? እኔ አጥር የሌለኝ የድንኳን ነዋሪ ነኝ። እኔ ሰራዊት የሌለኝ 318 ብላቴኖችን የምቀልብ ነኝ። ተመልሰው ቢወጉኝስ? እግዚአብሔር ጋሻህ ነኝ አለው። እግዚአብሔር አትፍራ አለው። ስለዚህ የአብርሃም ፍርሃቱ ያሸነፋቸው ነገስታቶች ናቸው። በሕይወታችን በእውነት የተሸነፉልን ብዙ ነገሮች አሉ። በኃይላችን ሳይሆን በኃይለ እግዚእነ ኢየሱስ ክርስቶስ፣ በብርታታችን ሳይሆን በኃይለ ሥላሴ፣ በኃይለ እግዚአብሔር የተሸነፉልን ብዙ ነገሮች አሉ። መጠጥ ሊሆን ይችላል፣ ሱስ ሊሆን ይችላል፣ ባህሪ ሊሆን ይችላል። የተለያዩ ነገሮች ተሸንፈውልናል። እነዚህ ነገሮች እንደገና ቢይዙኝስ የሚል ፍርሃት አለብን። እግዚአብሔር አትፍሩ ይላል። እግዚአብሔር ይመስገን። ትላንት የጠበቀን ዛሬም ሊጠብቀን፣ ትላንት ያሸነፈልን ዛሬም ድል ሊያደርግልን እግዚአብሔር ታማኝ ነው። የአብርሃም ሶስተኛ ፈተናው ወራሽ ማግኘት ነው። አብርሃም ንብረቱ በበዛ ቁጥር ወራሽ የለኝም የሚል ስጋት ያስጨንቀው ነበረ። አብርሃም ንብረቱ በበዛ ቁጥር ወራሽ የለኝም የሚል ጭንቀት ይወጥረው ነበረ። ስለዚህ ወራሼ ማን ነው የሚለው ለአብርሃም ስጋቱ ነበረ። ብሞት ማን ይቀብረኛል የሚል ብዙ ሰው አለ። ቀባሪ አጥቶ የቀረ ግን ሞት እስካሁን አላየሁም። ባረጅ ማን ይጦረኛል ብሎ የሚፈራ ብዙ ሰው አለ። እንደውም በድሃ ሀገር ላይ ልጅ የሚወለደው ለፍቅር አይደለም፣ ጧሪ ለማግኘት ነው። የሚጦር ግን እግዚአብሔር ነው። አገልግያለሁ የሚወርሰኝ ማን ነው የሚል ፍርሃት በብዙ ሰው በብዙ አገልጋዮች አለ። ከብዙ ሰው ጋር ኖር ያለው የጠለለ ወዳጄ ማን ነው? ከብዙ ሰው ጋር ኖር ያለው እውነተኛ ወዳጄ ማን ነው? በቀሪው ዘመኔ አብሮኝ የሚቆም ጓደኛ ማን ነው የሚል የብዙ ሰው የወራሽ እጦት ስጋት አለበት። እግዚአብሔር ግን አትፍሩ ይላል። ሰው ሲበተን አብሮ የማይበተን እግዚአብሔር። ሲመሽ ወገኖቼ እንኳን ሰው አይደለም ቀን አብሯችሁ የዋለው የገዛ ጥላችሁ ይሰወራል። ሲመሽ ሰው ብቻ ሳይሆን የገዛ ጥላም ይሰወራል። እግዚአብሔር ግን ሲመሽ አብሮ ያድራል።
እግዚአብሔር ይመስገን። ስለዚህ የአብርሃም ሶስተኛው ስጋቱ ወራሽ ማግኘቱ ነበረ። ልብ አድርጉ። ወዳጅ የሆነው እግዚአብሔር ለሰው ወዳጅ አዘጋጅቷል። ምናልባት ወዳጆቻችንን የመለየት ጉዳይ ካልሆነ በስተቀረ እግዚአብሔር እስከ ሕይወት ዘመናችን ድረስ ሰው ያስቀርልናል። እግዚአብሔር ለራሱ፣ እግዚአብሔር ለኛ ሰው ያስቀራል። እግዚአብሔር ሰውን ያለ ወዳጅ አይተወውም። እግዚአብሔር ሰውን ያለ ተመልካች አይተወውም። እግዚአብሔር ሰውን ያለ አዳማጭ አይተወውም። ስለዚህ የአብርሃም ፍርሃቶች፣ የሎጥ መመለስ፣ ያሸነፋቸው ነገስታት ወራሽ ማግኘት ነበረ። ልብ አድርጉ። አብርሃም በእውነት ከሰሞኑ ታላላቅ ነገስታትን አሸንፎ በቤቱ ታላቅ ደስታ ሆኗል። አብርሃም ታላላቅ ነገስታትን አሸንፎ በቤቱ የድል ሽታ ይሸታል። የድል ፉከራ ይፎከራል በእግዚአብሔር ስም። ነገር ግን አብርሃም መበርገግ ጀመረ፣ መጨነቅ ጀመረ፣ መፍራት ጀመረ። አንድ ታሪክ ላስታውሳችሁ። ኤልያስ 3 ዓመት ከመንፈቅ የተለጎመውን ሰማይ በእግዚአብሔር ስም ፈታ። 3 ዓመት ከመንፈቅ የነጠፈው የሰማርያ ሰማይ ጠልን ማርከፍከፍ ጀመረ። እግዚአብሔርን ክደው ለበዓል የሰገዱ እግዚአብሔር አምላክ ነው፣ የኤልያስ አምላክ እውነተኛ ነው አሉ። የሰው እጅ በምታህል ደመና 3 ዓመት ከመንፈቅ የጠፋ ዝናብ ምድሪቱን ሁሉ አረሰረሳት። ንጉሱ እስኪያምን ህዝቡ እስኪያምን ድረስ ታላቅ ድል ሆነ። በማግስቱ ግን ኤልዛቤል መልእክት ላከች። አንተን ባልገድልህ እኔ ኤልዛቤል አይደለሁም አለች። ኤልያስ ተስፋ ቆረጠ። የሚሄድበትን አያውቀውም። ወደ ምድረ በዳ መሰደድ ጀመረ። በቁጥቋጦ ስር አርፎ እኔ ከአባቶች አልበልጥምና ግደለኝ አለ። ታላቅ ድል ባየ ማግስት ሞት ተመኘ። የነጠፈ ሰማይ ሲረጥብ አይቶ፣ የደረቀ ምድር ሲረሰርስ አይቶ፣ ንጉሥ ሲያምን አይቶ፣ አንዲት ኤልዛቤል የተባለች ንግሥት ያውም በቃሏ ስለፎከረች ኤልያስ ተስፋ ቆረጠ። በድል ማግስት የሚሰማን የሽንፈት ስሜት አለ። አብርሃም በድል ማግስት ፍርሃት ተሰምቶታል። ኤልያስ በድል ማግስት ተስፋ መቁረጥ ተሰምቶታል። ታላላቅ ድሎችን ካገኘን በኋላ በማግስቱ የሚከተለውን ፍርሃትና የተስፋ መቁረጥ ስሜት ልትጠነቀቁት ይገባል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። እኔ ላንተ ምን ነኝ? ጋሻህ ነኝ። አብርሃም በእግዚአብሔር የሚያምን ሰው ነው። በእግዚአብሔር ማመን ማለት በእግዚአብሔር ብቻ ማመን ማለት ነው። አብርሃም የእምነት ሰው ነው። ይህንን እምነቱን በዘፍጥረት 14 ላይ እናየዋለን። የመጀመሪያ እምነቱ ምንድን ነው? የከዳውን፣ ለራሱ የቆረሰውን፣ ራስ ወዳድ የነበረውን፣ እርሱን አንጥፎ እኔ እረካለሁ ያለውን ሎጥን መማረኩን በሰማ ጊዜ ሊታደገው ወጣ። ቂሙን አላሰበም፣ ጥላቻውን አላሰበም፣ ራስ ወዳድነቱን አላሰበም፣ መለያየቱን አላሰበም። ወንድሜ ነው ብሎ አሰበ። እንደዚህ የሚያስቡ ሰዎች አማኞች ናቸው። ምክንያቱም በእግዚአብሔር እካሳለሁ የሚሉ ናቸው። ወደ ጠሏችሁ፣ ወደ አሳደዷችሁ፣ ምንም እንዳይኖራችሁ አድርገው እርቃናችሁን ወዳወጧችሁ ሰዎች የምትዘምቱ፣ እነርሱን ለማዳን የምትገሰግሱ ከሆነ በእግዚአብሔር ነው ካሳዬ ብላችሁ የምታምኑ ናችሁ። አብርሃም በእግዚአብሔር እካሳለሁ ብሎ ለሎጥ መልካም ነገርን አደረገ። ሰው ቢበድልም እግዚአብሔር ይክሳል። ሁለተኛ፣ አብርሃም ካለው ነገር ላይ አስራት አወጣ። አስራት ማውጣት በእግዚአብሔር ማመን ነው። አስራት አለማውጣት በእግዚአብሔር አለማመን ነው። ምክንያቱም ይጎልብኛል ብሎ መስጋት ነው።
ሕፃን ልጅ የእናንተን ንብረት ትሰጡትና በዛው ደቂቃ አምጣ ስትሉት የኔ ነው ብሎ ያለቅሳል። አስራት በኩራት አለማውጣት ማለት እግዚአብሔር የሰጠንን ነገር የኔ ነው ብሎ ማልቀስ የአእምሮ ሕፃንነት ነው፣ አለማመንም ነው። ካለው ነገር ላይ አስራት አወጣ፣ በእግዚአብሔር ያምን ነበረ። ሶስተኛ የሰው ተገዢ አልሆንም አለ። ልብ አድርጉ። አብርሃም ድል አድርጎ ሲመለስ ሁለት ነገስታት ተቀበሉት ብለናል። የመጀመሪያው ንጉስ ወካህን የሆነው መልከጼዴቅ ነው። እሱ የሳሌም ንጉስ ነው። የሳሌም ንጉስ ጠላቶችን ያሸነፈልህ የእስራኤል አምላክ፣ ጠላቶችን ያሸነፈልህ የሰማይና የምድር አምላክ እግዚአብሔር ይባረክ ነው ያለው። የሳሌም ንጉስ አብርሃም በጉልበቱ ሳይሆን በኃይለ እግዚአብሔር እንዳሸነፈ አሳሰበው። የሳሌም ንጉስ ከአብርሃም አስራት ነው የተቀበለው። የሰዶም ንጉስ ደግሞ አብርሃም በጉልበቱ እንዳሸነፈ እንዲሰማው አደረገና ሰዎቹን መልስልኝ፣ ንብረቴን በሙሉ ግን ውሰድ አለው። ልብ አድርጉ። ያኛው ይቀበላል፣ ይሄኛው ደግሞ ምን ይላል? ይሰጣል። ያኛው አስራት ይቀበላል መልከጼዴቅ፣ ይሄኛው ደግሞ ንብረቱን ውሰድ ይላል። አብርሃም ግን ገባው። አብርሃምን አበለጸግኩት እንዳትል፣ ንብረት ሰጥቼዋለሁና ቀጥሎ ንጉስህ ነኝ እንዳትል፣ አብርሃም እጁን ወደ ሰማይ አምላክ አንስቷል። ለሁለት ጌታ አይገዛም፣ ለሁለት ጌታ አያድርም። አብርሃም እጁን ወደ ሰማይ አንስቷል። አንዲት ነገር ከእጅህ አልቀበልም፣ የጫማ ማሰሪያ እንኳ አልቀበልም አለው። አብርሃም የእምነት ሰው ነበር። ልብ አድርጉ። የሰዶም ንጉስ እኔ ንጉስህ ልሁን ግን ንብረት ውሰድ እያለው ነው። ጌታን የፈተነውን ሰይጣንን አስታውሱ። የዓለምን ንብረት ሁሉ አሳየውና ወድቀ ብትሰግድልኝ ይሄ ሁሉ ክብር ያንተ ይሆናል አለው። ሰይጣን ለአንድ ስግደት የዓለምን ንብረት በሙሉ መደበ። የሰዶም ንጉስም ንብረቱን በሙሉ የሰዶምን ሀብት በሙሉ ውሰድ፣ ግን ቀጥሎ ምን እሆናለሁ? ንጉስ እሆናለሁ አለው። አብርሃም ግን ንጉስ የእግዚአብሔር ነው አለ። እኔ ለአንተ ጋሻህ ነኝ። ጋሻ ማለት ንጉስ ማለት ነው። እኔ ለአንተ ንጉስህ ነኝ አለው እግዚአብሔር። አትፍራ፣ እኔ ለአንተ ንጉስህ ነኝ። ንብረት ሰጥቶ ሀብት ሰጥቶ ንጉስ እንዲሆን የፈለገውን ያንን የሰዶምን ንጉስ እምቢ ብለሃል። ስለዚህ እኔ ለአንተ ጋሻህ ነኝ። እኔ ለአንተ ምንህ ነኝ? ንጉስህ ነኝ አለው እግዚአብሔር። እግዚአብሔር ይመስገን። ዓለም ንብረት ሰጥታ ምን ትወስዳለች? ዓለም ወርቅ ሰጥታ አምልኮ ትወስዳለች። አብርሃም ግን ይህንን ተጠየፈ። በቁሳቁስ ለዓለም አልሰግድም አለ። በሀብት ለዓለም አልሰግድም አለ። ንጉሴ እግዚአብሔር ነው አለ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ። ጋሻ ማለት ምን ማለት ነው? ጋሻ ማለት ከቆዳ የሚሰራ፣ ጋሻ ማለት ከብረት የሚሰራ፣ ጋሻ ማለት ከእንጨት የሚሰራ ነው። ጋሻ የመከላከያ መሳሪያ ነው፣ የማጥቂያ አይደለም። ራስን የመከላከያ መሳሪያ ነው። ጋሻ ስንጋርድ አንደኛ ራሳችንን ከጥቃት እንከላከላለን፣ ጭንቅላታችንን ከጥቃት እንከላከላለን። ጋሻ ስንመክት አሁንም ልባችንን፣ ኩላሊታችንን ሁሉ ከጥቃት እንከላከላለን። እኔ ለአንተ ጋሻ ነኝ። ራስህን እምነትህን ቆርጠው እንዳይወስዱት እኔ ለአንተ ጋሻ ነኝ። ዓይንህን ምድራዊ ነገር ላይ እንዲሆን እንዳያጠፉት እኔ ለአንተ ጋሻ ነኝ። ባንደበትህ ምድራዊ ምስጋና እንዳይሞላ እኔ ለአንተ ጋሻ ነኝ። ልብህ ሌላ ሐሳብ እንዳያስብ እኔ ለአንተ ጋሻ ነኝ። እግዚአብሔር ለሚያምኑት ጋሻ ነው። ጠንካራ ጋሻዎች የተወረወረውን ጦር አጥፈው ይጥላሉ። ጋሻ የጋረደ ሰው ጦር ሲወረወር ያያል፣ ታጥፎ ሲወድቅም ያያል። ጋሻ ማለት በገዳይና በሟች መካከል የሚገባ ተከላካይ፣ የሚገባ ታዳጊ፣ የሚገባ የጽድቅ ጥላ ነው።
ገዳዩ ያልገደለን እማንሞት ስለሆንን አይደለም፣ እግዚአብሔር ጋሻ ስለሆነልን ነው። ገዳዩ ያልገደለን የማይገድል ስለሆነ አይደለም፣ እግዚአብሔር ለእኛ ጋሻ ስለሆነን ነው። እግዚአብሔር ይመስገን። በብዙ መርዶዎች ሰዎች ደንግጠው ሕይወታቸውን አጥተዋል። በብዙ ስብራቶች ሰዎች ዘመናቸው ተቀጭቷል። እግዚአብሔር ጋሻ ስለሆነልን ነው። የእኛን ዘመን የጨረስነው ያኔ ነው። ያለነው በተጨመረ ዘመን ነው። በተጨመረ ዘመን ወገኖቼ እንኳን ለሌላ ለመኖር ለእግዚአብሔር ለመኖርም አይበቃም። እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ልብ አድርጉ። እግዚአብሔር ለአብርሃም ዋጋ ሰጥሃለሁ እያለው አይደለም ያለው፣ ዋጋ ሆነሃለሁ ነው እያለ ያለው። ለአንዳንድ ሰዎች ዋጋቸው አለባበሳቸው ነው። ባለባበሳቸው ይታጫሉ፣ ይደነቃሉ፣ ይወደዳሉ። ለአንዳንድ ሰዎች ዋጋቸው መልካቸው ነው። ለአንዳንድ ሰዎች ሀብታቸው፣ ለአንዳንድ ሰዎች እውቀታቸው፣ ለአንዳንድ ሰዎች ስልጣናቸው ነው። እግዚአብሔር ግን ዋጋችን ነው። እግዚአብሔር ይመስገን። ዋጋዬ ያልነው ነገር ሁሉ ያሳፍራል። ዋጋዬ ያልነው ነገር ሁሉ እንደ ፀሐይ ወደ ሰርክ፣ ወደ ምዕራብ፣ ወደ መጥለቅ ይገሰግሳል። እግዚአብሔር ዋጋ ሲሆንልን በቀንና በሌሊት ያበራል። እኔ ላንተ ዋጋህ ነኝ። አንድን ዕቃ ውድም ርካሽም የሚያደርገው እላዩ ላይ የተለጠፈበት ዋጋ ነው። እኛ ላይ የተለጠፈው ዋጋ የመድኃኔ ዓለም ኢየሱስ ክርስቶስ የደሙ ዋጋ ነው። ስለዚህ የኛ ዋጋ ክርስቶስ ነው። ሰዎች ዋጋ የላችሁም ሲሏችሁ ዋጋዬ የክርስቶስ ደም ነው በሉ። ውስጣችሁ ዋጋ የለሽም ሲላችሁ ዋጋዬ እግዚአብሔር ነው በሉ። እግዚአብሔር በታመንበት መጠን ይሰራል። እግዚአብሔር በፎከርንበት መጠን ይገኛል። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃም ዋጋህ እኔ ነኝ፣ ብድራትህ ከእኔ ነው አለው። ልብ አድርጉ። ለምንድን ነው እግዚአብሔር ዋጋህ እኔ ነኝ ያለው? ብድራትህ ከእኔ ነው ለምንድን ነው ያለው? ሎጥንና ያለውን ነገር ሁሉ የሰዶምን ሰዎች ሁሉ አብርሃም አሸንፎ ራሳቸውንና ምርኳቸውን ራሳቸውንና ሀብታቸውን ካስመለሰ በኋላ ሲያመሰግኑት እንኳን እናገኘው። እግዜር ይስጥልን ሲለው ሎጥን አናገኘውም። ስለዚህ ብድራትህ ከማን ነው? ከኔ ነው። መልካምነት ማለት እግዜር ይስጥልኝን ሳይጠብቁ ማድረግ ነው። እንደውም በተቃራኒው ስድብ ጠብቆ ማድረግ ነው። እየተሰደባችሁ መልካም ስታደርጉ ያን ቀን እግዚአብሔርን ታከብራላችሁ። ያን ቀን ብድራታችሁ ከእግዚአብሔር ይሆናል። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ አለው። እኔ ነኝ ትርፍህ አለው። እኔ ነኝ ብድራት፣ እኔ ነኝ ዋጋህ አለው። አብርሃም ግን ምን ትሰጠኛለህ አለው። የሚሰጠን ያልቃል፣ ሰጪው እግዚአብሔር አያልቅም። ጸጋውን ሳይሆን ባለጸጋውን ፈልጉ። እኔ ያለ ልጅ እሄዳለሁ አለ። አብርሃም ብሶቱን እየተናገረ ነው ያለው። አሁን እድሜው 85 ዓመት ነው። የቤቴም መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃም ካራን በነበረ ጊዜ ይዞት የመጣው ባለሟል ነው ኤሊኤዘር። በዛ ዘመን የሚወርስ ልጅ ከሌለ ታማኝ አገልጋይ ይወርስ ነበረ። ስለዚህም የሚወርሰኝ ልጅ የለም፣ አገልጋዬ ሊወርሰኝ ነው አለ። አብርሃም እግዚአብሔርን እየወቀሰ አይደለም። የልጅ ተስፋ ሰጥቶ የተኛውን ልቡን የቀሰቀሰበት እግዚአብሔር ነው። ምነው ተስፋ ዘገየ ነው እያለ ያለው። እንደኛ አቆጣጠር እግዚአብሔር ዘግይቷል። እግዚአብሔር ግን በራሱ አቆጣጠር አልዘገየም። እግዚአብሔር የሚዘገየው ሙከራዎቻችን እስኪያልቁ ነው። ሙከራችንን ስንጨርስ እግዚአብሔር አለው ይላል። ብዙ ሰው በደመ ነፍስ የሚናገረው ነገር አለ። ያንን ጉዳይ ብዬ ብዬ ትውት ሳደርገው ራሱ ሆነ፣ ራሱ አልሆነም ስንተው እግዚአብሔር ሰራ። መንገድ ሲለቁለት እግዚአብሔር ስለሚሰራ ፍጹም ሲያስረክቡት እግዚአብሔር ስለሚሰራ ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እኛ ጫፉን እንይዘዋለን። ችግሩ እሱ ነው። እንጥላለን፣ ጫፉን ይዘን እንጓተታለን። ፍጹም ስንጥል እግዚአብሔር ይሰራል። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እግዚአብሔርን ይህንን ብለኸኝ ነበር አላደረክልኝም ማለት እንችላለን። ኑና እንዋቀስ ይላል እግዚአብሔር። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት። አብርሃም ለመጀመሪያ ጊዜ ከእግዚአብሔር ጋር መነጋገር ጀመረ። ከዚህ በፊት አንድ ድምፅ ብቻ ነበር የሚሰማው፣ መልስ ሰጥቶ አያውቅም። አሁን ከእግዚአብሔር ጋር ውይይት ጀመረ አብርሃም። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ አትስጋው። ይህ ምን አይልህም፣ አይወርስህም። ነገር ግን ከጉልበት የሚወጣው እርሱ ይወርስሃል። ምን ማለት ነው? ልጅን እሰጥሃለሁ። አብርሃም አሁንም ልቡ አልተጠገነም። ስለዚህ እግዚአብሔር ቁጥር 5 ላይ ተናገረ። ዘፍጥረት 15 ቁጥር 5 ላይ ወደ ሜዳማ ወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘርህም እንደዚሁ ይሆናል አለው። ወደ ሜዳማ ወጣውና አብርሃም እስካሁን በምን ውስጥ ነበረ? በድንኳን ውስጥ ነበረ። በጠባብ ድንኳን ውስጥ ዓለም ጠቦበት ነበረ። በንውጽውጽ ድንኳን ውስጥ በፍርሃት ይናጥ ነበረ። ከዋክብት የሚታዩት በምሽት ነው። ስለዚህ አብርሃም በጨለማ ውስጥም ነበረ። በጨለማ በንውጽውጽታ በጠባብ ነገር ውስጥ ነበረ። እግዚአብሔር ግን ውጣ አለው። ከድንኳናችሁ ውጡ ይላል እግዚአብሔር። አስተሳሰባችን ድንኳን ይሆንብናል። ያደግንበት ነገር ድንኳን ይሆንብናል። ሰዎች ችግራቸውን የመከቱበት መንገድ እሱ ድንኳን ይሆንብናል። እግዚአብሔር ከድንኳናችሁ ውጡ ይለናል። ከድንኳኑ ስንወጣ ምድር ሰፊ ሆኖ ይታየናል። ከድንኳኑ ስንወጣ የሰማይ ሰሌዳ ሰፊ ሆኖ ይታየናል። ከድንኳኑ ስንወጣ ምንም ልጅ የለኝም እንላለን። ከድንኳኑ ስንወጣ ግን የማይቆጠሩ ከዋክብት ይታዩናል። እግዚአብሔር ከድንኳን አስተሳሰብ ውጡ ይላል። እግዚአብሔር ከድንኳን ማንነት ውጡ ይላል። ከጠባብ ነገር እንድንወጣ እግዚአብሔር ይፈልጋል። ጨለማ ከሆነ ነገር እንድንወጣ እግዚአብሔር ይፈልጋል። ከንውጽውጽታ ነገር እንድንወጣ እግዚአብሔር ይፈልጋል። አንዳንዴ ቤታችሁ ተቀምጣችሁ በጣም ስትጨነቁ ውልቅ ብላችሁ ውጡ። ዓለም ሰፊ ነው። በቤታችሁ ውስጥ ግን ዓለም ጠቦባችኋል። ዓለም ጠቦባችሁ ታፍናችኋል። ወጣ በሉ፣ አየሩ ይንካችሁ፣ ታድሳችሁ ትመለሳላችሁ። የጨለመ መስሏችኋል፣ ለካ ጨርሶ አልጨለመም ትላላችሁ። ብቻችሁን የቀራችሁ ይመስላችኋል፣ ለካ ገና ነው ትላላችሁ። እግዚአብሔር አብርሃምን ከድንኳን ውጣ አለው። ልብ አድርጉ። እግዚአብሔር አብርሃምን ያስተማረው ቀለል ባለ ነገር ነው። ሰማይን ሰሌዳ ከዋክብትን ፊደል አድርጎ አስተማረው። ተፈጥሮ የእግዚአብሔር የማስተማሪያ ኮሌጅ ነው። እግዚአብሔር ታላላቅ ቅዱሳንን ያስተማረው በተፈጥሮ ነው። ተፈጥሮን ማንበብ ያልቻለ ሰው የእግዚአብሔር ታላቅነት አይገባው። ተፈጥሮን ማንበብ ያልቻለ ሰው ለእግዚአብሔር ትልቅ ምስጋና፣ አብይ ምስጋና ማቅረብ አይችልም። የዳዊት መዝሙርን አንብቡ። ተራሮቹን፣ ወንዞቹን፣ ባህሩን፣ ጥልቀቱን ሁሉ ይጋብዛል። እንስሶቹን፣ እባቡን፣ ዘንዶውን ሁሉ ይጋብዛል። ተፈጥሮን ካላወቅን እግዚአብሔርን ማወቅ አንችልም። ለምን ስንል እግዚአብሔር ተፈጥሮን ለአንክሮ ብቻ ሳይሆን ለመማሪያም ሰጥቶናል። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ልብ አድርጉ። በ85 ዓመት ዕድሜ፣ በሳራ 75 ዓመት ዕድሜ፣ በቤቱ ውስጥ ባጠላው የመካንነት ችግር፣ አንድ ልጅ በሌለበት ድንኳን ውስጥ ዘሬ እንደ ሰማይ ከዋክብት ይበዛል ብሎ ማመን ጉልበት ይጠይቃል። አብርሃም ያለ ቀብድ እግዚአብሔርን አመነ። እግዚአብሔር ሆይ አምናለሁ፣ ግን በማን በኩል እንለዋለን? እግዚአብሔር በሰው በኩል ይመጣል። እግዚአብሔር በራሱ ይመጣል። እግዚአብሔር ሲሰራ በጉልበታችን አይደገፍም። እግዚአብሔር ሲሰራ የተፈጥሮ እክላችን አይመልሰውም። እግዚአብሔር ሲሰራ ማንም የላቸውም ብሎ አይመለስም።
እግዚአብሔር በምክንያት ይሰራል። እግዚአብሔር ያለ ምክንያትም ይሰራል። ደመና አዙሮ ያዘንባል። በደረቅ ሰማይ በጠራራ ፀሐይም እግዚአብሔር ያዘንባል። አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ያለ መያዣ እግዚአብሔርን አመነ። ይህ ነገር ይሆንላችኋል ስትባሉ የምትሉት ምንድን ነው? እውቀት የለኝ፣ ዘመድ የለኝ፣ ወገን የለኝ፣ ጉልበት የለኝ፣ ውበት የለኝ፣ ጥበብ የለኝ ትላላችሁ። እግዚአብሔር ያለዚህ ሁሉ ይሰራል። እግዚአብሔር ይመስገን። ጉልበቱ ያገዘው ለእግዚአብሔር፣ ድካሙ የመለሰው እግዚአብሔርን ማንም የለም። ጉልበቱ ያገዘው እግዚአብሔርን ማንም ጎበዝ የለም። ድካሙ የመለሰው እግዚአብሔርን ማንም ደካማ የለም። እንደውም እግዚአብሔር በባዶነታችን ይሰራል። ምክንያቱም ባዶ ከሆንን እግዚአብሔር በሙሉነት ሐሳቡን ይሞላናል። እኛ ግን ግማሽ ሙሉ ነን። ችግሩ እሱ ነው። ግማሽ ሙሉና ፍጹም ባዶ መሆን ልዩነት አለው። ግማሽ ሙሉ ነን። እውቀቴ፣ ጉልበቴ፣ አቅሜ፣ ችሎታዬ፣ ጥበብ የምንለው ግማሽ ሙሉ ነን። ሙሉ ባዶ እንድንሆን እግዚአብሔር ይርዳን። ይህችንም ምድር ትወርሳት ዘንድ እንድሰጥ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። ከለዳውያን ኡርን እግዚአብሔር አይረሳም። ሁል ጊዜ ለአብርሃም መነሻውን እግዚአብሔር ያስታውሰዋል። ልብ አድርጉ። መድረሻችን የሚጠፋን መነሻችንን ስለምንረሳ ነው። እግዚአብሔር መነሻችንን ያስታውሰናል። እግዚአብሔር በኡር ምድር ላይ አብርሃምን የጠራው ከጣዖት ቤት ነው። ከጣዖት ዘመዶች መካከል ነው እግዚአብሔር የጠራው። እናንተንስ የጠራው ከየት ይሆን? አምልኮ ባዕድ ካለበት፣ አለማመን ካለበት፣ ምድራዊ ነገር ብቻ ካለበት፣ ሰማይ ከተረሳበት ቦታ ሊሆን ይችላል። ከጭንቀት፣ ከትካዜ፣ ከብክነት ህይወት ሊሆን ይችላል። ብዙ ሰው ለስጋው ወደ እግዚአብሔር መጥቶ ነፍሱን አተረፈ። ብዙ ሰው ለልጅ መጥቶ እግዚአብሔር ቤት ቀረ። ብዙ ሰው ለስጋ ጤና መጥቶ ነፍሱ ተፈወሰ። እግዚአብሔር መሳቢያው ብዙ ነው። እሱ ብቻ በምንገኝበት አድራሻ ይመጣል። እግዚአብሔር ይመስገን። አቤቱ እግዚአብሔር ሆይ እንደ ወርሳት በምን አውቃለሁ አለ። አብርሃም ማስተማመኛ እየፈለገ ነው ያለው። ልቡ እየተናወጠበት ነው ያለው። ምክንያቱም ሰርክ ላይ ነው ያለው። እድሜው 85 ዓመት ነው። በ40 ዓመት ትወልዳለህ ቢባል የሚፈራ ብዙ ሰው እኮ አለ። በ85 ዓመት ነው የምናወራው ወሬውን። በዛ ዘመን ሐኪም ቤት ካለ ደግሞ ሳራ ተመርምራ መካን ነች ተብሏል። እርሱም እግዚአብሔር ልብ አድርጎ የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብም ያዝልኝ አለው። እነዚህን ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉት በየወገኑ ትይዩ አደረጋቸው። ወፎቹን ግን አልከፈለም። ወፎቹ መጠናቸው ትንሽ ስለሆነ አልተከፈሉም። እንስሳው ሙሉ ለሙሉ ለሁለት ተከፈለ። ታረደና ለሁለት ተከፈለ። እግዚአብሔር በመካከሉ አለፈ። ምን ማለት መሰላችሁ? በመካከለኛው ምስራቅ ባህል ሰዎች የዘመን ኪዳን ሲያደርጉ እስከ ዘመኔ ላልለይ በምድር የሰጠኸኝን በሰማይ ላስረክብ ሲሉ እንስሳ ያርዱና ስጋውን ሙሉ በሙሉ ለሁለት በእኩል ይከፍሉና በመካከል ይሻገራሉ። ብከዳ እንደዚህ ቆራርጠኝ ማለት ነው። እግዚአብሔር አብርሃም ሆይ ብከዳ እንዲቆራርጠኝ አለ። እግዚአብሔር ኪዳኑ በሰው ቋንቋም ነው። እንደ እግዚአብሔርነቱ ቢያናገረን መቼ ይገባናል? እንኳን እኛ መላእክት የማይገባቸው። እግዚአብሔር በሰው ቋንቋ ለአብርሃም ኪዳን ገባለት። በቋንቋችን የሚያናግረን እሱ ብቻ ነው። አሞራዎችም በስጋው ላይ ወረዱ፣ አብርሃምም አባረራቸው። በስጋው ላይ የወረዱት እነዚህ አሞራዎች ከዚህ በኋላ አብርሃም ለሚገጥመው ፈተና አመላካች ናቸው። ምክንያቱም ይህንን ኪዳን ከተቀበለ በኋላ አብርሃም ወደ አጋር ይገባል። እንደገና እምነቱ ይልፈሰፈስበታል። አንዳንድ ነገሮች ቀድመን ነው የምናያቸው። የሚያሳዝነው ግን አንጠነቀቅም። ቀድመን እናያለን። በተለያየ መንገድ ምን እንደሚመጣብን እናያለን። ግን የጸሎት ጋሻ አንጋርድም። በጣም ምስኪኖች ነን። እግዚአብሔር ቀድሞ የሚያሳየን ለማሸበር አይደለም። ኢላማ አስገብቶ ምቱት እያለን ነው።
እንድንጸልይ ነው ህልሙን የሚያሳየን፣ እንድንጸልይ ነው ራእዩን የሚያሳየን፣ እንድንጸልይ ነው ቀጣዩን ቀን የሚያሳየን እንጂ ለማስበርገግ አይደለም። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እስካሁን በቀን ምን ነበረ? ራእይ ነበር። አሁን ደግሞ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማ ወደቀበት። የእግዚአብሔር መገኘት ያስፈራል። እግዚአብሔር ሲመጣ ቆመን የምንጠይቀው ይመስለናል አይደለ? እንዴት ኢትዮጵያ ይህ ሁሉ ዓመት እንዲሆነች እስቲ ተናገር እግዚአብሔር የምንለው ይመስለናል። ኧረ መዘረር ነው ወገኖ፣ በድን መሆን ነው። ምንም ቋንቋ ሁሉ ይጠፋል ወገኖቼ። አማርኛ የሚባል ነገር ይጠፋል። የምንናገረው ቋንቋ በሙሉ ነው የሚጠፋን፣ ራሳችንም ይከዳናል። አብርሃምንም አለው እግዚአብሔር ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ገና ምን አለ? ስደት አለ። የሚሰደደው ማን ነው? ዘርህ ነው። እንዴት እኔ ያንተ ሆኜ አላለም። የእግዚአብሔር ስትሆኑ ብዙ መበጠር ነው ያለው። ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። ልብ አድርጉ። ከአብርሃም ጀምሮ እስራኤል ከግብፅ እስከወጡበት ጊዜ ድረስ ስንቆጥረው 430 ዓመት ይሆናል። ተስፋው ከተሰጠበትና ከተፈጸመበት ጊዜ አንስቶ ስለሚቆጠር ነው እስራኤል በግብፅ 430 ዓመት ኖሩ የሚባለው። እስራኤል በግብፅ የኖሩት 215 ዓመት ነው። 400 ዓመት ያስጨንቋቸዋል። የ400 ዓመት ፕሮግራም የሚናገር እግዚአብሔር ብቻ ነው። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። አብርሃም ይሄ ቃል ሲነገር ነበረ፣ ሲፈጸም ግን አልነበረም። ተፈጽሟል። እኛ ምስክር ነን። ከዚህ በኋላ በብዙ ከብት ይወጣሉ። የሚደንቅ ነው። አንተ ግን ወደ አባቶች በሰላም ትሄዳለህ። ለካ በሰላም አለመሄድም አለ ወገኖቼ፣ በሰላም አለመሄድም አለ። እንኳን እኛ አይደለንም ታላላቅ ሰዎች በሰላም አልሄዱም። አሟሟቴን አሳምርልኝ ትንሽ ጸሎት እንዳይመስላችሁ፣ ትልቅ ጸሎት ነው ወገኖቼ። ሰው ከነውበቱ፣ ሰው ከነእምነቱ፣ ሰው ከነበጎነቱ መሞቱ ቀላል እንዳይመስላችሁ። በሰላም ትሄዳለህ፣ በሰላም አለመሄድም አለ። በ1966 ዓመተ ምህረት አንድ ሚኒስትር ጃንሆይ ጋር ቀረቡና ጃንሆይ መጨረሻችን የሚያምር አይመስለንም፣ ብንዘጋጅ ጥሩ ነው አሉ። ስራህን ዝም ብለህ ስራ፣ የማን መጨረሻ ሲያምር አይተህ ታውቃለህ? አዎ፣ መጨረሻዬን አሳምረው ማለት ለንጉስም ትልቅ ጸሎት ነው። በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። ደስ አይልም? በልጅ እጅ ሳይወድቁ ሳይረቱ ከሰው ሳይከጅል አብርሃም በመልካም ሽምግልና ትቀበራለህ። አብርሃም ሰጠ እንጂ አልተቀበለም። ለልጁ አወረሰ እንጂ ከልጁ አልከጀለም። በመልካም ሽምግልና ትቀበላለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ። የአሞራውያን ኃጢአት ገና አልተፈጸመምና በአራተኛው ትውልድ ልብ አድርጉ። የአራት ትውልድ ዕድሜ 430 ዓመት አይሞላም። አንድ ትውልድ የሚቆጠረው የመጀመሪያ ልጅ ሲወለድ ነው። ስለዚህ የመጀመሪያው ትውልድ የተቆጠረው አብርሃም በ100 ዓመቱ ስለወለደ ስንት ተብሎ ነው? 100 ዓመት ተብሎ ነው። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ሌዊን ወለደ። ሌዊ ቀዓትን ወለደ። ቀዓት እንበረምን ወለደ። እንበረም ሙሴን ወለደ። እስራኤልን ከግብፅ የወጣው አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ሌዊን፣ ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም ደግሞ ሙሴን። በአራት ትውልድ የአሞራውያን ኃጢአት ግን አልተፈጸመምና። አይገርማችሁ? እስራኤልን 400 ዓመት ስደተኛ አድርጎ እምነታቸውን አጸና። 400 ዓመት ደግሞ አሞራውያንን ለንስሐ ታገሳቸው። የእግዚአብሔር ትዕግስቱ ለ400 ዓመትም ነው። ስለዚህ ከዚህ ምድር ላይ የምነቅላቸው ኃጢአታቸው ሲፈጸም ነው፣ ጽዋቸው ሲሞላ ነው። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። ይሄ ዘጸአት 19 ላይ የምታነቡት በደብረ ሲና ሕገ ኦሪት ሲሰጥ ያለው ትዕይንት ነው። ኪዳን ነዋ ሰዓቱ። በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከዚህ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ድረስ ይህችን ምድር ለዘር ሰጥቻለሁ።
የሚደንቃችሁን እስከ ኤፍራጥስ ወንዝ እስካሁን አልወረሱም። ስለዚህ እስራኤል ገና የሚወርሱት ምን አለ? ግዛት አለ። ይሄ ቃል ገና ገና የሚፈጸም ነው። ገና የሚፈጸም ነው። ምስጋና ለእግዚአብሔር ይሁን። እግዚአብሔር ለአብርሃም ምንድን ነው? ጋሻ ነው። ብዙ የሚወረወሩብን ፍላጻዎች አሉ። የሐሳብ ፍላጻዎች አሉ። የምኞት ፍላጻዎች አሉ። የጠላት ፍላጻዎች አሉ። የንግግር ፍላጻዎች አሉ። ወደኛ የሚወረወሩ ብዙ የሚንበለበሉ ቀስቶች አሉ። እነኚህ ሁሉ ገዳዮች እንዳይገድሉን፣ አቁሳዮች እንዳያቆስሉን፣ የሚጠብሱ ነገሮች እንዳይጠብሱን፣ የሚገሉ ነገሮች ሁሉ እንዳይገሉን እግዚአብሔር ለኛ ምናችን ነው? ጋሻችን ነው። ልብ አድርጉ። እግዚአብሔር ለአብርሃም ቀስት አይወረወርብህም የሚል ኪዳን አልሰጠውም። ጋሻህ ነኝ ነው ያለው። አትነኩም የሚል ኪዳን አልሰጠንም። አትወድቁም የሚል ኪዳን ሰጥቶናል። አትቆስሉም የሚል ኪዳን አልተሰጠንም። አትሞቱም የሚል ኪዳን ተሰጥቶናል። አታመነቱም የሚባል ኪዳን አልተሰጠንም። ጨርሶ ተስፋ አትቆርጡም የሚል ኪዳን ተሰጥቶናል። ማመንታት ይኖራል፣ መድከም ይኖራል፣ መዛል ይኖራል፣ ራስን ማዳመጥ ይኖራል። በዙሪያው ፍርሃት መከበብ ሊኖር ይችላል። ቀጥሎ ምን ይሆንብኛል የሚል ስጋት ሊገጥመን ይችላል። እግዚአብሔር ግን ለእኛ ጋሻችን ነው። አዎ አብርሃምን ያስፈራው ድሉ ነው። ሽንፈት ብቻ አይደለም ለካ ሰውን የሚያስፈራው። እንደውም ሽንፈትማ ደፋር ነው የሚያደርገው። ምን ይመጣል ከዚህ በኋላ? ምን ይመጣል ከዚህ በኋላ? ከዚህ በላይ ምን ሊመጣ? ድሉ ነው ያስፈራው። አንዳንድ ድሎቻችን ያስፈሩናል። ጸልየን ያገኘናቸው ነገሮች ናቸው። ለምነን የተቀበልናቸው የዘመናት ተምኔታችን መልሶች ናቸው። ነገር ግን ድሉ በራሱ ያሸብረናል። እግዚአብሔር ግን አትፍሩ፣ እኔ ለእናንተ ጋሻችሁ ነኝ ይላል። ክብር ምስጋና ለእግዚአብሔር ይሁን። ክፉም ሲያስጨንቀን ድሉም ሲያስፈራን እግዚአብሔር ለእኛ ምናችን ነው? ጋሻችን ነው። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍም እናደርግሃለን። አንተ እግዚአብሔር ነህ፣ ስምህ እግዚአብሔር ነው። የሚቀደስ ስም የሚመለክ ስም ያለህ እግዚአብሔር በእውነት እናመሰግንሃለን። የምናየውንም የማናየውንም ቀስትና ፍላጻ ሁሉ ጋሻ ሆነ እንድታረግፍ አቤቱ እንጸልያለን። ጌታ ሆይ በሕይወታችን፣ በኑሯችን፣ በአገልግሎታችን የሚያውከን ነገር ሁሉ በስምህ ቁረጥ። ጌታ ሆይ በሰላምህ ከልለን። ልቦናችንን፣ ሐሳባችንን፣ ምኞታችንን ሁሉ ያንተ ሰላም ይቆጣጠር። እግዚአብሔር የዘመናት አምላክ ሆይ ቤታችን የምንደሰትበት የኛ የሆኑት ሁሉ የምንደሰትባቸው እንጂ የምንጨነቅባቸው በፍርሃት የምንናጥባቸው ርዕሶች እንዳይሆኑ፣ ሰይጣን እኛን የሚያስበረግግባቸው ስጋቶች እንዳይሆኑ ዛሬ ሰላምህ ጋሻ ይሁነን። ሀገራችን ኢትዮጵያን በጋሻህ ጋርዳት። እንደ ቸርነት እንደ ምሕረት ታላቅነት ለሚወጣው ለሚገባው ሕዝብ ሁሉ ጋሻ እንድትሆነው ሰላም ደህንነት እንድትሰጠው እንማጸንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።